አንድ ድሃ በጣም ሲለምንህ ይላል ትተኸው ከሄድክ እግዚአብሔርንም አንተ በጣም ስትለምነው ትቶ እንደተወህ አድርገህ ቁጠረው። አንተ ጸልየህ እግዚአብሔር አልሰማኝም ትላለህ አይደል? ይኸው ሲዮ በአቅሙ እየለመነህ አይደል ወይ ድሃው? ስለዚህ የድሃውን ጩኸት አለመስማት ማለት ፈጣሪን አትስማኝ እንደማለት ነው። አይ ጨቀጨቀኝ አበዛው ካልክ እንዳንተ ስለሚርበው ነው እሱ። ትናንት ሰጥቼዋለሁ አሁንም ይመጣል። አዎ አሁን አንዳንዴ ሲለምኑ ዘዴ ፈጥረው የማጭበርበር ነገር እናያለናል። ቆሎ ተደፋብኝ ብለው የሚያለቅሱ ሕፃናት ምናምን ስናያቸው አይችን ስልት እናቃታለን እንላለን። ቅዱስ ዮሐንስ አፈወርቅ ምን ይላል? ይሄንን ሁሉ ጥበብ የሚጠቀሙት አንተ ጨካኝ ስለሆንክ ነው፣ በምን ያራሩህ ታዲያ ይላል። ስለዚህ የአንተን ክፉነት ነው የሚያሳየው የእነሱ ስልታዊ አለማመን። እና አንዳንዴ አለማመኑንም እናወዳድራለን እኮ ልክ እንደ talent show ይሄ ብዙም አይስብም አልተሳካም ለዛሬ ብለን የምናሰናብተዋል። እንደዛ አይደለም። አንተን ለማሳመን ለምን ይጨነቃል? ፈጣሪ እንደዛ አሳመነኝ ብሎ ያውቃል እንዴ? ወንጌላዊ ዮሐንስ በሕይወቱ ስቆ አያውቅም እና ቁጹረ ገጽ ትለዋለች ቤተክርስቲያን፣ ፊቱ በሐዘን የጠቆረ በተለይ ዓርብ ዕለት ክርስቶስ ሲሰቀል ቆሟል ነበር። እዛ አይቶ የጌታ መከራ አይኑ ላይ ስላለ ፊቱ ሐዘን አለበት። ለዚህ ነው ሁለቴ ሞት የለም ብሎ የወሰደው ጌታ ሞትን በምድር ያላየው በኋላ ሰማዕት ይሆናል። በረከቱ ይደርብን እና ቅዱስ ዮሐንስ አንድ ቀን ግን ከልቡ ከት ብሎ ስቋል። ምንድን ነው ያሳቀው? አንድ ሰው ልብስ ሲያሰፋ አይቶ። ምን ያስቃል ካላችሁ ልብስ የሚያሰፋው ሰውዬ ተከራክሮ ቁመቱን ወርዱን ሲከራከር የእግዚአብሔር መልአክ መጣና ለዮሐንስ የሰውዬ እኮ ነገ ጠዋት ይሞታል አለ። ምን እያደረገ ነው አሁን? ልብስ እያሰፋ። ስንቴ ተስቆብን ይሆን በቅዱሳኑ? ስንት ልብስ አሰፍተ
ንኢ ንኢ ማርያም ንኢ ንኢ ድንግል ሆይ ነይ ነይ ያኔ እሳት ባህር ከቶ እንዳላይ። ነይ ነይ ማርያም ነይ ነይ ድንግል ሆይ ነይ ነይ ያኔ እሳት ከቶ እንዳላይ።
ክርስቶስ ያደረባቸው ቅዱሳን እሳት እግዚአብሔር ስላደረባቸው ያቃጥላሉ። ብርሃን እግዚአብሔር ስላደረባቸው ያበራሉ። መድኃኒት እግዚአብሔር ስላደረባቸው ይፈውሳሉ።
የሚገርመው ሀገራችን ውስጥ ክርስቶስን ያመነች ቤተክርስቲያንን እንሰብካለን የሚሉ ሰዎች ክርስቶስን የማያምኑ ኢትዮጵያውያን አሉ የሉም? አሉ የሉም? አሉ። በቁጥር በጣም ብዙ የሆኑ በሌላ እምነት ያሉ ቢያንስ ክርስቶስን አምላክነቱን የማያምኑ ሰዎች አሉ። እነሱ ላይ ለምን እኛን ለመረበሽ የሚደረገውን በጀት አዙረው ለምንድን ነው ወደ ሌሎች የማያዞሩት? ችግሩ ምንድን ነው? ልክ እንደ ነገረኛ ጎረቤት ኦርቶዶክስ ቤተክርስቲያን በሌለችበት ማበብ አይችሉም። Protest ካላረጉ፣ ካልተቃወሙ፣ ካልነቀፉ ማለት ነው። እና የእኛ ቤተክርስቲያን ክርስቶስን በሕይወቷም በቅዳሴዋም በስርዓቷም ትሰብከዋለች። ቅዳሴው ብቻ ራሱ ነገረ ክርስቶስን እንዴት እንደሚያሳይ ከጅማሬ እስከ ፍጻሜው ከልደቱ እስከ እርገቱ የሚያሳይ ነው ቅዳሴ። ቅዳሴ የተጀመረ ማለት ክርስቶስ ተወለደ ነው። ካህናት የሚነሱት ከቤተልሔም ነው። ከዚያ ወደ ቤተ መቅደስ ይመጣሉ። ወጥቶ ማስተማሩ ነው። ከዚያ በታቦቱ ላይ መሰየሙ መሰቀሉ ነው። ታቦቱ ቀራንዮ ነው። ታቦቱ ላይ የተጻፈው አልፋና ኦሜጋ ነው። በታቦቱ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ነው የሚለው። ይሄ ቀራንዮ ነው። እዚያ ላይ ታቦቱ ላይ ስጋው ደሙ ይፈተታል። ክርስቶስ ተሰቀለ ማለት ነው። መስቀል ላይ ፀሐይ እንደጨለመች መጋረጃውን ዘግታ መንጦላይቱን ዘግታ ትቀድሳለች የኛ ቤተክርስቲያን ጨለማውን ለመወከል። መስቀል ላይ በቀኝ ያለው ወንበዴ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ አስበኝ ብሏል። ቅዳሴ ላይ ያለነው ወንበዴዎች ደግሞ ተዘከረን እግዚኦ በውስተ መንግስትከ እንላለን። ከዚያ በኋላ ስጋው ደሙ እንቀበላለን። ያ ድርገት ይባላል። ክርስቶስ ከኛ ጋር አንድ ደርገ አንድ አደረገ ነው። ድርገት አንድነት ነው። ስጋው ደሙ እንቀበላለን። ከተቀበልን በኋላ ካህናቱ አቀብለውን አመስግነው ጸሎት ሰጥተው ወደ ቤተ መቅደስ ይመለሳሉ። ይሄ ደግሞ እርገት ይባላል። ክርስቶስ አረገ ማለት ነው። ተወለደ ብለን ጀምረን ክርስቶስ አረገ። ወደ መቅደስ ሲገቡ መንጦላይቱ መጋረጃው ይዘጋል። ክርስቶስ ሲያርግ ደመና ሰውራ ተቀበለችው ይላል። ክርስቶስ ባረገ ጊዜ ሐዋርያት እያዩት ደመና እንደሰወረችው ካህናት ወደ መቅደስ ስጋ ወደሙን አቀብለውን ሲመለሱ ክርስቶስ አረገ ይባላል። በደመናው ፈንታ መጋረጃው ይዘጋል። ከዚህ ሐዋርያት አንጋጠው ሰማይ ሰማይ ሲያዩ ሁለት መላእክት መጥተው
እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? ይመጣል፣ በሰላም ግቡ አሏቸው። ስለዚህ እኛም መንጦላይቱን ቆመን ስናይ ካህናት ከቤተ መቅደስ ይወጣሉ። ቅዳሴው ላይ ሰሮተ ሕዝብ ይደረጋል፣ ጸሎት ይደረጋል። ከዛ ምን ይሉናል? በሰላም ግቡ ተብሎ ያልቃል። ሐዋርያትን በሰላም ግቡ ያሉትን ይዛ ማለት ነው። በእውነት ይህችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ማህሌቱን፣ ሰዓታቱን፣ እያንዳንዱን ስርዓት ብናየው በዚህ መንገድ ከዚህም በጠለቀ መንገድ ሊተነተን የሚችል ነገረ ክርስቶስ ያለባት ቤተክርስቲያን ናት።
ነቢየ እግዚአብሔር ዳዊት እረኛ ስለሆነ እግዚአብሔርን እረኛዬ ነው አለ። እግዚአብሔር ምን ነው የሚያሳጣኝ? እንግዲህ እሱ እረኛ ስለሆነ የእረኛን ስራ በደንብ ያውቃል። የሚያሳጣኝ የለም። እረኛ የሆነ ያልሆነ ነገር ይሰጣል እንጂ መርጦ ለበጉ ጥሩ ጥሩ ነገር ላይሰጥ ይችላል። እግዚአብሔር ግን እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል አለ። ለምለም በሆነው፣ ዝም ብሎ በሆነ ባልሆነው አይደለም። ለምለም የሆነ ሳር ላይ ያሳድረኛል። በዕረፍት ውኃ ዘንድ ይመራኛል። ይሄ የሚጎርፍ ላይ አይደለም ወስዶ የሚያጠጣኝ፣ ወይ የቆሸሸ አንድ ቦታ ሆኖ የሸተተ ውሃ አይደለም የሚያጠጣኝ። በምን ውሃ ዘንድ? በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። እረኛ እግዚአብሔር ነፍሴን አለ። እንደ በግ ሆኖ እያወራ ያለው ዳዊት። በግን ተኩላ ሊበላው ሲል፣ ገደል ሊገባ ሲል ና ተመለስ ይባላል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ በቀናው መንገድ ምን አለኝ? መራኝ። በሞት ጥላ መካከል እንኳ ብሄድ
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። ይመስክር ዮርዳኖስ ይናገር ታቦር የአምላክን ጌትነት የሥላሴን ክብር። ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ።
የእግዚአብሔር የቸርነት በር ይዘጋል አይዘጋል? በምን ይዘጋል? በኃጢአት ይዘጋል። እሺ፣ በሁለት መንገድ ይዘጋል። አስታውሉ፣ በሁለት መንገድ ይዘጋል። የቸርነቱ በር፣ የንስሐ በር፣ ንስሐን የምናጣበት ጊዜ አለ። አንደኛው ልብ ሲደነድን ነው። ሁለተኛው ከሞት በኋላ ንስሐ የለም። ልብ ሲደነድን ማለት ሰው እንዲህ ያደርጋል። ኃጢአትን ከሰው ያየዋል። ከሰው ያየና ያደንቀዋል። ያደንቅና ይመኘዋል። ይመኝና ያደርገዋል። ያደርግና ይደጋግመዋል። ይደጋግምና ይለምደዋል። ይለምድና ጠባይ ያደርገዋል። ጠባይ ካደረገው በኋላ አለቀው ይላል። አለቀው ሲል ልቡ ይደነድናል። ልቡ ሲደነድን ምን ይሆናል? እዚያ በኋላ ምንድን ነው ይባላል? ዘይፈልጥ ጸጋመ ወየማነ ይሆናል ማለት ነው። ቀኝና ግራቸውን ይኸውላችሁ፣ ቀኝና ግራቸውን በሉ የማይለዩ የነነዌ ሰዎች በሉ እስቲ የት ናቸው?
አንዱ የቅዱሳን ችግኝ ጣቢያ ሰው ማግኛና ማፍሪያ ቤተሰብ ነበረ። ቤተሰብ የችግኝ ጣቢያነቱ እንዳይቀጥል ያደረገው ደግሞ ዘመናዊው አስተሳሰብ ነው። አባት እንዳይከበር፣ እናት እንዳትከበር። በረሻ አንድ ነገር ማወቅ ያለብን የኢትዮጵያ ቤተክርስቲያን መድኃኒቷ ያለው በኢትዮጵያዊነትና በኦርቶዶክሳዊነት ውስጥ ብቻ ነው። ከውጪ መድኃኒት የለንም እኛ ዘመድም ስለሌለን። ለአክራሪው እስላም አረብ አለለት፣ ለመናፍቁ ምዕራብ አለለት፣ ለከሃዲና ለዚህ ለዘረኛው ምናምንቴ የዳርዊንን የሚደግፉ ሰዎች አሉላቸው። ለኦርቶዶክስ ማን አለለት? ብቻችንን ከእግዚአብሔር ጋር ያለነው እኛ። ዘመድ የለንም። ዓለም አቀፍ የሆነ ዘመድ የለንም። እኛ እኮ ኦርቶዶክስ ሲገደል እኮ አምነስቲ ኢንተርናሽናል ወይንም ሌላውም እኮ መግለጫ አያወጣም። ካወጣም በዘር ነው የሚያወጣው። እኛ እንደዛ ሻሸመኔ ተቃጥለን ምንም ሳያወጡ ወላይታ በፖለቲካ ምክንያት የሆነ ግጭት ሲኖር ግን በማግስቱ አወጡ። ከበደኖ እስከ ዛሬ የታረደውን ዓለም አቀፍ ድርጅቶች አውጥተው አያውቁም፣ አያወጡምም፣ ወደፊትም አያወጡም። ስለዚህ ብቻችንን ነን። ይሄም ማወቅ አለበት ሰው። ግን ከእግዚአብሔር ጋር ነን። የሁሉ የበላይ የሆነ አምላክ አለን።
ደም አፍሳሽ ሰው ግደሉ የሚል ማን ነው? ሰይጣን ነው። ሰው ግደሉ የሚል በእውነት ማለት ነው። ከጥንት ጀምሮ እሱ ምንድን ነው? ነፍሰ ገዳይ ነው። እስመ እምትካት ቀታሌ ነፍሰ ሰብእ ውእቱ። እሱ ከጥንት ጀምሮ ነፍሰ ገዳይ ነው። ከቃየል ጀምሮ ነፍሰ ገዳይ ነው ብሎ ባለቤቱ መድኃኔዓለም ዮሐንስ ወንጌል ምዕራፍ 8 ላይ እንደነገረን ነፍሰ ገዳይ ነው። አሁን ሰሞኑን የበዛው ደግሞ ትጠረጋላችሁ የሚባል እንዲሁ እኮ ይገርም። ሰው የሚጠረግበት እንዲሁ የእግዚአብሔርን ፍጥረት እንደ ጉድፍ መቁጠር ነውር አይደለም ጎበዝ? ነውር እኮ ነው። ክርስቶስ እኮ ለዚህ ሕዝብ ሞቷል፣ ደሙን ከፍሏል እኮ። ይህንን ሕዝብ እንደዋዛ ማየት ቀልድ አይደለም። አንድ ሰው እኮ ታውቃላችሁ፣ አንድ ክርስቲያን እኮ በሰማይ እኮ አይገኝም። ሰማይና ምድርን ከፍለን እኮ አንድ ሰው አናገኝም። አንድ ሰው ያገኘ ነው የአምላክን ደም ከፍለን ነው። የእግዚአብሔር ደም ተከፍሎ ነው ሰው የተገኘው። እንደ ቀልድ አይታይም። ንስሐ ግን ካልገባን ግን እውነት እንጠፋለን። ሰው ማሰብ ያለበት ወደ ውስጡ ነው። ይሄኛው አይናችሁ በሚያየው ነገር አትደንግጡ። ይሄኛው አይናችሁ ከዚህ ሁሉ ገሌ ቢሞት እናርፍ ነበር ያላችሁ አውጡ፣ በሉ አውጡ። ውስጡ ነው። አይ ዘይት ጎሏችኋል ማለት ነው። ስለዚህ ሁላችንም ነፍሰ ገዳይ ሆን ማለት ነው እኩል። ስለዚህ እንዲያው ገሌ ጨካኝነቱ ነፍሰ ጡሮችን ሲገላችሁ ትላል። እናንተ ስንት ሰው ገላችኋል? እስከ ዛሬ 10 ሰው አልገደላችሁ? ኧረ 100 እልፍ እኔ ጭምር እኮ ነኝ። አሁን ገሌን ግልብጥ ቢያደርገው ስለ ዘይት ጎደለ፣ የውስጡ ጠፋ። መብራቱ አለ፣ ለጊዜው አልገደልንም፣ ለጊዜው ሰይፍ አላነሳንም፣ አልሳካልን ብሎ ነው እንጂ እኮ ብናገኘው አንለቀውም እኮ። እውነቴን እኮ ነው የምነግራችሁ። ስለዚህ እሱ ነው ተመልከቱ፣ ይህ የውስጥ ዘይት ጎደለ የሚባለው በአፋችን ሌባ ገሌ አንልም፣ በውስጣችን ግን ምኑ ርካሽ ነው እንላለን። ዘይት ጎደለ ማለት ነው። ውስጥን ጨምሮ ማንጻት ነው። እሱ ነው ዘይት የሚባለው። እዳሪንም ውስጥንም አንድ ላይ አስተባብሮ ማንጻት ነው።
ክርስቲያኖች ከሆናችሁ ቤት ስታሰሩ ጸሎት ቤት ዲዛይን ውስጥ መግባት አለበት። እዚህ መካከል አርክቴክቶች አላችሁ፣ እማቃችሁ ማላቃችሁም ወንድሞች እህቶች፣ ዲዛይን አሰራኝ ብሎ ሰው ሲጠይቃችሁ ጸሎት ቤት ይግባ ወይስ አይግባ በሉ። እሺ እሺ አትሉ? ያስፈልጋል አያስፈልግም? ሽንት ቤት አስፈልጎ ማድ ቤት አስፈልጎ ጸሎት ቤት ያስፈልጋል አያስፈልግም? በጣም ወሳኝ ጉዳይ እኮ ጸሎት ቤት ያለው ቤተሰብ አንተ ባትጸልይ ልጅ ግን ያንን እያየ ቢያንስ ሲጨንቀው ጸሎት ቤት ይገባል፣ ቁጭ ይላል በቅዱሳት ስዕላት ተከቦ ማለት ነው። ብዙ ብዙ በዚህ ድንቅ ነገር ያየዋል። ኦርቶዶክሳውያን ሁሉ የጸሎት ቤት ያስፈልጋቸው። የጸሎት ቤት ዲዛይነሮች እንፈልጋለን። አርክቴክቶች ይህን መስራት አለባቸው።
ትዳር እንዴ እንዲቀላል መሰላችሁ? ትዳር እኮ የህብረት ስራ ማህበር እኮ አይደለም፣ የተከበረ እኮ ነው። ስንፈልግ እቁብ ነው በሉ እንግዲህ እኔም ቤት ልስራ ስላሰብኩ እቁብ ልወጣ ነው የሚባል ይሄ ነው። እንዲሁ ትዳርን ያህል ነገር በስድብ መፋታት፣ በሆድ መፋታት፣ በነገር ስራ መፋታት ነውር ነው። እናቶቻችን ለትዳራቸው ይሰደዱ ነበር። ያገባችሁም ትዳራችሁ እንድታከብሩ እግዚአብሔር ይርዳችሁ። ጦርነቱን ታሸንፋለህ፣ ነገር ግን አሸንፈህ ስትመለስ ፈጣሪህን እንዳትረሳው። መናፍቅ መምህር እግሩ እንደታሰረ እግር ነው። የታሰረ እግር ካሰቡት አያደርስም ይላል ሲራክ። ካሰቡት አያደርስም። መናፍቅ መምህርም ከእንጀራ ያደርሳል እንጂ ከሕይወት እንጀራ ከክርስቶስ አያደርስም። ከቤት ያደርሳል እንጂ ከሰማይ ቤት አያደርስም። ከሆድ ያደርሳል እንጂ ከጾም አያደርስም። ከአሳማነት ያደርሳል እንጂ ከመላክነት አያደርስም። እንደዚያ ነው የትምህርት ዘማ ስለሆነ። ግን ለጊዜው ከዘማዊት ከንፈር ማር ይንጠበጠባል። ለሕዝቡ የሚመች የሚመች ነገር ይናገራል። የሚመች የሚመች ነገር
ደጅ ጸኚውን ይፈልጋል። ጸሎት ደጅ ጽናት ነው። ለብ ለብ ያደረገ ለብ ለብ ያደረገው ለብ ለብ ብሎ ይቀራል። አጥብቆ ደጅ የጸና ደግሞ ደጅ የጸናበትን ዋጋ ይከፍለዋል። ቢያከብሩት ያከብራል እግዚአብሔር፣ ቢያፍሩት ከማፈር ያድናል፣ አያሳፍረንም። ይግባ ነዳይ ታፊሮ ይላል ራሱ ቅዱስ ዳዊት ሲናገር፣ ድሃው አፍሮ አይመለስ ማለት ምስኪን እኔ ድሃው እኔ ከቤት መጥቼ አፍሬ አልመለስ ይላል። ስለዚህ አፍረን እንዳንመለስ የሚያደርገን እግዚአብሔርን ብናፍረው ነው፣ እግዚአብሔርን ብናከብረው።
ሰው ወታደር የሚፈራውን እንኳን ያህል አምላክ የአምላኩን እናት አይፈራም። ለአንድ የተከበረ ሰው የምናደርገውን ከመቀመጫ መነሳት ለድንግል ማርያም ያንሳል። ይሄ ለማርያም አልሰግድም። አንድ ባለስልጣን ሲመጣ እኮ እንዴት ነው የሚያሸረግደው ሰው እኮ የሚያጨበጭበው? በሉ ሞቅ አድርጉት ይባላል። ለማርያም ሞቅ አድርጉት ይባል ግን አይገባም፣ ከኔ በቀር ብሏል ኢየሱስ ይላል። ለባለስልጣኑ ከኔ በቀር አላለም ኢየሱስ አይደል? ከእንደዚህ ያለ ውርደት እግዚአብሔር ይጠብቀን። የተዋረደ አይምሮ እጅጉን በጣም ጭንቅ ነው።
በዚህ ዘመን ሶስት የደፈረሱ ምንጮች አሉ። ክህነት፣ ትዳርና ምንኩስና ናቸው። ሀገር ሰላም የሚሆነው እነዚህ ሶስቱ ምንጮች ንጹህ ሲሆኑ ነው። ከንጹህ ትዳር ንጹህ መነኩሴ ይገኛል። ከንጹህ መነኩሴ ንጹህ ካህን፣ ንጹህ ሊቀ ጳጳስ፣ ንጹህ ፓትርያርክ ይመጣል።
አይምሮ ጠባይ፣ አይምሮ ጠባይ የመከረኝን እግዚአብሔርን አመሰግነዋለሁ ባልን ጊዜ ለባዊት ነፍስ ሰጥቶ በለባዊት ነፍስ ደግሞ አይምሮ ጠባይ ወይም ባህሪያዊ እውቀትን አሳድሮ ወደሱ እንድደርስ ያደረገኝን በአይምሮ ጠባይ ያስተማረኝን እግዚአብሔርን አመሰግነዋለሁ።
Globalization አትመችም፣ ለ pluralistic society አትመችም፣ ለ metaphysical pluralism አትመችም፣ አትመችም። አዎ አትመችም፣ አትመችም። በቃ የኦርቶዶክስ ተዋሕዶ ቤተክርስቲያን አትመችም፣ ለዓለም ርኩሰት አትመችም፣ ለአውሬው መንፈስ አትመችም። ለ western ለምዕራባውያኑ ተረት አትመችም። ለምን? ራሷን የቻለች ጠንካራ መሰረት ያላት ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እግዚአብሔር በልዕልና ሆኖ ነው ሰውን የሚመለከተው፣ ከኛ ቁጣ በላይ ሆኖ። ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ እንደተባለ የእኛ ማዕበለ ጌጋይ የእሱን የፍቅር እሳት አታጠፋው፣ የእሱን የፍቅር ዛፍ አትነቅለውም። ከኛ ልቡና ከፍ ብሎ ይመለከተናል። እናንተም በሞቴ ከፍ ብላችሁ ተመልከቱ እስቲ። እስቲ ከአራዊት ከፍ በሉ፣ እንደ እግዚአብሔር እስቲ ከሰማይ ሆናችሁ እዩ። የቀደሰው ቦታ የረከሰ ነገር ቆሞ ስታዩ በዚህም ዘመኑ መድረሱን እወቁት። በመቅደስ ላይ የረከሰ ነገር ቆሞ ስታዩ፣ ከመቅደስ ላይ ማለት ተመልከቱ፣ እዚህ ውስጥ አይደለም። መቅደስ የተባለ የክርስቲያኖች ሰውነት ነው። በክርስቲያኖች ሰውነት ላይ እርኩሰት ሰልጥኖባቸው፣ ዘፈን ሰልጥኖባቸው፣ ክፋት ሰልጥኖባቸው፣ ጥንቆላ ሰልጥኖባቸው ስታዩ ዘመኑ መድረሱን እወቁት። በሉ እንግዲህ የእግዚአብሔር ቤት የነገር ቤት አይደለችም ይላሉ ሰለስቱ ምዕት በፍትሐ ነገሥት ሲናገሩ። የእግዚአብሔር ቤት የነገር ቤት አይደለችም። እስኪ ሁላችሁ በሉ፣ በሉ ሁላችሁ የእግዚአብሔር ቤት በሉ። የምን ቤት አይደለችም? የነገር ቤት አይደለችም። ምንም አይነት ወሬ ማውራት አይፈቀድም። እዚህ ማውራት የሚቻለው ቃለ እግዚአብሔር ብቻ፣ ኃጢአትን ማሰብ ብቻ። ይህን ነው ማድረግ የሚቻለው። አሁን ፖሊስ ጣቢያ ሄዳችሁ ታወራላችሁ? ፍርድ ቤት ተከሳችሁ ቁማችሁ ታወራላችሁ? ይህ እኮ የሰማዩ ዳኛ የእግዚአብሔር ቤት እኮ ነው። ወንበሩ እኮ የክርስቶስ ወንበር ነው። እዚህ አይወራም። ስለዚህ እግዚአብሔር በመንግስቱ ያስበን፣ እሱን የሚያስብ ልቡና የሚስጠን። ሕሊና ሲነጻ ዓለም ሁሉ የእናንተ ነው። ቅዱስ ሕሊና ካላችሁ ዓለም ሁሉ የእናንተ። ብዙ ነገር ሞልቷችሁ የተልከሰከሰ ሕሊና ከሚኖራችሁ ምንም የሌላችሁ ንጹሕ ሕሊና ያድርጋችሁ መድኃኒዓለም። ንጹሕ ሕሊና ያለው ሰው ባለጸጋ ነው እያልኳችሁ በዓለም ላይ ያለ ፍጹም ባለጸጋ ያንን የሚጠብቅበት ስርዓት አለው። እኔ ችግር ዘርዝሬ ትቻችሁ አልሄድም፣ መፍትሄውን ነግራችኋለሁ። ንጽሕና ሲጎል የምን ሞት ይመጣል? አንደኛ የስጋ ሞት በሉ እንጂ። እርግጠኛ ሆኜ ልንገራችሁ አንድ ነገር፣ የሚሞቱ ሰዎች የበዙትና ሀገራችን የምትታመሰው በክፉ ሰዎች ነገር መጎንጎን አይደለም፣ በእኛ መርከስ ነው። እኛ ንጹሕ ከሆን ክፉ የሚመክሩ ሰዎችን ምክር ማን ያደርገዋል? እግዚአብሔር ይሽረዋል። ስታጭበረብር እያወቅኸው አይ ለጋሱ ይህን ቤተ ክርስቲያን የሰራው ባለጻ ደጋሱ ሁልጊዜ የሚሰጠን ደጉ ደጊቱ ወለተ ማርያም ስትሰጥ የማይጎልባት ቸሪቱ ሌብነትሽን ለምን ትሰራሸዋለች? ሰርቆ የሰጠ ሰው ሌብነቱን ማሰብ አለበት እንጂ በዚያ መመጻደቅም መመካትም አይገባውም።
የምንለው መስታወቱን ስታየው አላምርህ ካለ ፊትህ መስታወቱን እንደ መስበር ማለት ነው። መጽሐፍ ቅዱስ መስታወት ነው። የእግዚአብሔር ቃል መስታወት ነው። ቅዱስ ያዕቆብ ቃሉን ሰምቶ የማይፈጽመው ሰው ቢኖር ፊቱን በመስታወት አይቶ ጉድፍ ካየ በኋላ የሚረሳ ሰው ይመስላል ይላል። ስለዚህ መስታወቱ ቁልጭ አድርጎ ማንነትህን ሲያሳይ መፍትሄው ጉድፍን ማውጣት ነው ወይስ መስታወቱን መስበር ነው? ጉድፍን ማውጣት። ስለዚህ መጽሐፍ ቅዱስ ላይ አንዳንድ ከኛ አኗኗር ጋር የማይሄዱ ነገሮች ቢያጋጥሙን ባይስማሙንም መጽሐፍ ቅዱስ ግን የማን መጽሐፍ ነው? የእግዚአብሔር መጽሐፍ ነው። ሰው እንደፈለገው እንደመሰለው ተነስቶ ሊቆነጽለው አይችልም። ይሄ በሐዲስ ኪዳንም እንዲህ አይነት
ማንም ሰው ቅን መሪ፣ ቅን መንግስት፣ ቅን ጳጳስ ቢፈልግ መፍትሄው የት ላይ አለ ቢባል እጁ ላይ ነው። የሀገርም ሆነ የቤተ ክርስቲያን መስተካከል ያለው በእያንዳንዱ ቤተ ክርስቲያን እጅ ላይ ነው። ክርስቲያኖች መልካም የሆኑለት መልካሙ የእግዚአብሔር መንግስት ይመጣል። ክርስቲያን ጠማማ የሆነለት ጠማማ መንግስት ይመጣል። ይህን አውቆ መጓዝ ይገባል።
እግዚአብሔር ሐሳቡ በጣም ትልቅ የወርቅ ቤተ ክርስቲያን አንቆጥቁጦ መስራት አይደለም። የእግዚአብሔር የመጀመሪያ ሐሳቡ ፍቅር ነው። በጣም ትልቅ ድግስ መደገስና ያንን መዘከር አይደለም። የመጀመሪያው ፍቅር ነው። ወንድምህን በ1,000 ብር ተጣልተህ ከሰህ አሳስረህ መጥተህ እዚህ 50,000 ብር ደግሰህ ብትዘክር አትድንም። ማወቅ የሚገባው የሚቀድመው ምንድን ነው? ፍቅር ነው። እግዚአብሔር የሚፈልገው እሱ ነው። እግዚአብሔር ገንዘብ አይቸግረውም። ትልቅ የወርቅ ጥላ ማምጣት አይደለም፣ ወይም ይህንን ቤተ ክርስቲያን በወርቅ ማስነጠፍ አይደለም። ከዚያ የሚቀድም